ከአስመራው መንግስት ጋር ጥምረት ፈጥሯል በሚል የሚታማው ህወሓት በኤርትራ ጽህፈት ቤት ከፍቷል ተባለ። ህወሓት በኤርትራ ጽህፈት ቤት መክፈቱን አንድ የተቃዋሚው ባይቶና ፓርቲ ከፍተኛ አመራር ተናግረዋል። የህወሓትና የሻዕቢያ ግንኙነት ስር እየሰደደ መሆኑን ያመለከቱት የባይቶና ፓርቲ ሊቀመንበር አቶ ክብሮም በርሀ የህወሓትን ቡድን በኤርትራ ሰንአፍ ከተማ ላይ አዲስ ቢሮ መክፈቱን አረጋግጠናል ሲሉ ተናግረዋል። የጥቂት አመራሮችን ጥቅም ለማረጋገጥ ትግራይን ለማውደም እየተሞከረ እንደሆነ አቶ ክብሮም ጨምረው ገልጸዋል። ከኤርትራ ጋር ግንኙነት ፈጥረናል በሚል የህወሓት አመራሮች ህዝብን ያለ ፍላጎቱ ወደ ኤርትራ ድንበሮች እየወሰዱት ነው ሲሉም ነው ለሪፖርተር በሰጡት ቃለ መጠይቅ የገለጹት። ሆኖም አቶ ክብሮም እነ አቶ ጌታቸው ረዳና እነ ጀኔራል ጻድቃን ገብረትንሳይ ከብልጽግናው አገዛዝ ጋር ስለፈጠሩት ጥምረት ያሉት ነገር የለም። እነ ጌታቸው በትግራይ ለሚካሄድ ውጊያ በአፋር ክልል ጦር እያደራጁ ስለመሆናቸውም አላነሱም።
ስለዚህ ቢሆን ቢሆን አሁን ባለው status ኤርትራ ወደ ትግራይ ትቀየራለች እንጂ ትግራይ ወደ ኤርትራ ትቀየራለች ብሎ ያሰበ አልነበረም። አሁን ያለው ግን በቃ ትግራይን ወደ ኤርትራ የቀየረ፣ ጠቅላላ አስተዳደሩን በኢሳያስ ስር ያደረገ፣ ጽምዶ የሚሉት በትግርኛ ማለት ቀላል ነገር እንዳይመስልህ፣ የጋራ ቢሮ አላቸው፣ ሰንዓፈ ቢሮ አላቸው። ስለዚህ ሁሉም ነገር በኢሳያስ ስር ነው። ሁሉም ነገር በወታደራዊ ኃይሉ ስር ነው። ግን ደግሞ ምንድነው መሰለ፣ የማፊያ ኃይሉ በእርግጥ ከድሮም አብሮ የሚሰሩ ናቸው። እኛ አሁን ስንመረምር ዝም ብሎ አይደለም፣ አብሮ ሰው በማዘዋወር ተጣልተው ማለት ነው። እንደዛ ጦርነትም ሆኖ አብሮ ነው ሰው የሚያዘዋውሩት። አብሮ ነው የማዕድን ንግድ ውስጥ የገቡት። አብሮ ነው አንዱ ለሌላው መኖር ምክንያት ሆኖ ነው የኖሩት። አሁን critically ስታየው ማለት ነው፣ ወደ ታሪክ ተመልሰህ ስታይ መጀመሪያ ይገርምህና ተገርመህ አታበቃም። ፋይሎች ስታገላብጥ ለካ እነዚህ ሰዎች አብሮ ነበር የሚኖሩት። አንዱ ሌላኛው እንዳይወድቅ እየጠበቀ ነበር የሚኖሩት። አብሮ ነበር ህዝቡን የሚያጠፉት። የትግራይና የኤርትራን ህዝብ እንዲጠፋ ትልቅ ነገር ሲሰሩ የነበሩት አብሮ ነው። አንዱ በዚህ በኩል ሌላ አንዱ በግራ አንዱ በቀኝ ሆኖ ስልጣናቸውን ለማራዘም ማለት ነው። እና ደስ የሚለው ምንድነው? ህዝቡ የደረሰበትን ያውቃል።
በሌላ ኤርትራን የተመለከተ መረጃ ደግሞ የካናዳ መንግስት ዛሬ ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ እንዳይሄዱ አስጠንቅቋል። በዚህ ማስጠንቀቂያውም የካናዳ ዜጎች ወሳኝ ለሆነ ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባችሁም ብለዋል። የካናዳ መንግስት ኤርትራ ከጎረቤት አገራት ጋር ግጭትና ውጥረት ውስጥ መግባቷን በመግለጽ ነው ዜጎቿ ወደ አገሪቱ እንዳይሄዱ ያሳሰበው። ካናዳውያን በተለይ ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸውም ጥብቅ ማስጠንቀቂያ ተሰጥቷቸዋል። ካናዳ ይህን ትዕዛዝ ያስተላለፈችው ከትናንት በስቲያ ኦገስት 11 2025 ነው።